ሰላም ጤና ይስጥልን የቦርክና ቤተሰቦች፣ የሰዓቱ ዜናዎች ይዘን ቀርበናል። አብራችሁን ትቆዩ በአክብሮት እየጋበዝን ቻናላችንን like፣ share ና subscribe በማድረግ ማድመጥ እንዲጀምሩ በአክብሮት ጋብዛለሁ። በቅድሚያም አበይት ዜናዎቹን አስቀድም። ከናይሮቢ አዲስ አበባ ተጀመረ የተባለውን የየብስ ትራንስፖርት እንደማያውቀው የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስቴሩ ይህንን ውሳኔ ከእውቅና የውጭ ነው ሲል ተቃውሞታል። በትንታኔ እንመለከተዋለን። የውጭ ምንዛሬ በጥቁር ገበያ የሚያገኙ አስመጪዎች ማስጠንቀቂያ ተሰጣቸው። ብሔራዊ ባንክ ጥቁር ገበያ ለውጭ ምንዛሬ ምንጭነት በሚጠቀሙ አስመጪዎች ላይ ገንዘባቸውን እስከ መውረስ የሚያደርስ እርምጃ እንደሚወስድ አስጠንቅቋል። በዝርዝር እናስደምጣችኋለን። የሻምበል መሪን ጨምሮ ከ18 በላይ የአድማ ብተና ኃይሎች ላይ እርምጃ መውሰዱን የአማራ ፋኖ ብሔራዊ ኃይል አስታወቀ። ዝርዝር አለን። የወልዲያና የአካባቢው ማህበረሰብ የ7 ዓመታት የኤርፖርት ይገንባልን ጥያቄን እንደ አዲስ አጧጥፈውታል። ይህንኑ የህብረተሰብ ጥያቄም የከተማውና የወረዳዋ ባለስልጣናትም ተጋርተውታል። በዝርዝር እንመለከተዋለን። በቅድሚያም ከናይሮቢ አዲስ አበባ ተጀመረ የተባለውን ትራንስፖርት እንደማያውቀው የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስቴሩ ከእውቅና የውጭ ነው ሲልም ተቃውሞታል። አቢሲኒያ ሌግዠሪ ኮች የተሰኘው ድርጅት ያለፈው እሁድ ከኬንያዋ ዋና ከተማ ናይሮቢ ወደ ኢትዮጵያ ዋና ከተማ አዲስ አበባ ተጓዦችን በአውቶቡስ ማጓጓዝ መጀመሩን የታሪፍ ዝርዝር ጭምር ማውጣቱንም አስታውቋል። የድርጅቱ ዳይሬክተር ሚካኤል ጀምስ ማቺዮ በአንድ ጉዞ 7500 የኬንያ ሽልንግ ነው የምናስከፍለው፣ ለደርሶ መልስ ጉዞ ዋጋ 15000 የኬንያ ሽልንግ ወይም 16000 የኢትዮጵያ ብር ነው ብለው መናገራቸው ይታወሳል። አሁን ላይ 8 ባስ ነው ያለን፣ የእኛ እቅድ 16 መሆን አለበት የሚል ነው። ከ16ቱ 6 ባስ እዚያው ኢትዮጵያ እንዲሆኑ ነው የምንፈልገው። እነሱም በጅቡቲ በኩል እናስገባለን። በየቀኑ በናይሮቢና በአዲስ አበባ መካከል የህዝብ ማመላለስ ስራዎችን እንሰራለን ብለዋል። የጸጥታ ሁኔታው በጉዞ ላይ ችግር እንዳያመጣ ከመስጋት አኳያ የተጠየቁት ዳይሬክተሩ ይህ መስመር ከመጀመሩ በፊት ከ10 ጊዜ በላይ ተመላልሻለሁ፣ በመንገዱ ላይ የጸጥታ ስጋት በእኔ ጉዞ አጋጥሞኝ አያውቅም ሲሉም ተናግረዋል። ከዚህ በተጨማሪም የመንገዱን ደህንነት በተመለከተ ከሞያሌ መረጃ ወስደን ነው የምንሄደው፣ እንዲሁም በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም፣ ቀን ብቻ ነው የምንጓዘው ሲሉ ምላሽ ሰጥተው ነበር። ይሁን እንጂ ተጀመረ የተባለውን ከኬንያ አዲስ አበባ የሚዘልቅ ትራንስፖርት የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር እንደማያውቀው አስታውቋል። ቢቢሲ አማርኛ ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ሲል በይፋ ተቃውሞታል። ቢቢሲ አማርኛ በድረገጹ አቢሲኒያ ሌግዠሪ ኮች የተሰኘ ትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል ዘግበው ይህን መረጃ ከሚኒስቴር መስሪያ ቤቱ ህጋዊነቱን ሳያረጋግጡ ሌሎች ሚዲያዎች አሰራጭተውታል ብለዋል። ሚኒስቴሩ ሆኖም ይህን ጉዳይ በሀገሪቱ የትራንስፖርት ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቁ መሆኑን በአክብሮት እንገልጻለን ሲልም አስታውቋል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮች የሚፈልግ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር የሚሰራበት መሆኑን በአክብሮት እንገልጻለን ያለው የኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር። የውጭ ምንዛሬ በጥቁር ገበያ የሚያገኙ አስመጪዎችን ማስጠንቀቂያ ተሰጣቸው። ብሔራዊ ባንክ ጥቁር ገበያ ለውጭ ምንዛሬ ምንጭነት በሚጠቀሙ አስመጪዎች ላይ ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ አስታውቋል። የብሔራዊ ባንክ ገዥ ማሞ ምህረቱ በወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ በሰጡት መግለጫ አስመጪዎችና የውጭ ሀገር ገንዘብ አስተላላፊዎችን አስጠንቅቀዋል። የባንኩ ገዥ በመግለጫቸው የኢትዮጵያን የፋይናንስ ስርዓት ለማዛባት ሆን ብለው ይንቀሳቀሳሉ ባሏቸው የገንዘብ አስተላላፊዎች ላይ እርምጃ እንደሚወሰድም ገልጸዋል። የንግዱ ማህበረሰብ አባላት የውጭ ምንዛሬ አቅርቦትን በተመለከተ በባንኮች ላይ ብዙ ቅሬታ እንደሚያነሱ የብሔራዊ ባንክ ገዢው ተናግረዋል። አንዳንዶቹ ነጋዴዎች ዶላር ፍለጋ ወደ ጥቁር ገበያ የሚያማትሩት ከባንኮቹ በቂ የውጭ ምንዛሬ አቅርቦት ባለማግኘታቸው መሆኑን ገዢው አምነዋል።
በአሁኑ ወቅት የንግዱ ማህበረሰብ የሚያነሳቸው ጥያቄዎች በአመዛኙ ምላሽ ማግኘታቸውን ገዢው ጠቁመዋል። ባንኮች ከብሔራዊ ባንክ በቂ አቅርቦት ስላገኙ የውጭ ምንዛሬ ምንጫቸው ጥቁር ገበያ ያደረገ ነጋዴዎች ወደ መደበኛው ገበያ እንዲመለሱ ማሞ አሳስበዋል። አስመጪዎች በባንኮች ላይ የሚያቀርቧቸው ጥያቄዎች ምላሽ ማግኘታቸውን የጠቆሙት ማሞ የባንክ ስርዓትን የማይጠቀሙ የንግድ ማህበረሰብ አባላት በአፋጣኝ ወደ መደበኛ ገበያ እንዲመለሱ አጥብቀው አሳስበዋል። ብሔራዊ ባንክ ወደ ጥቁር ገበያ የሚገባውን የውጭ ምንዛሬ መጠንና ዝውውር የሚከታተልበት በቴክኖሎጂ የተደገፈ ጠንካራ ስርዓት መዘርጋቱንም ጠቁመዋል። ባንኩ አለኝ ባለው የክትትል ስርዓት ጥቁር ገበያ ያለው ውጭ ምንዛሬ ምንጭነት በሚጠቀሙ አስመጪዎች ላይ ገንዘባቸውን እስከ መውረስ የሚያደርስ እርምጃ እንደሚወስድ አስታውቋል። ባንኩ ተቀማጭነታቸውን በተለያዩ የውጭ ሀገራት ያደረጉ ገንዘብ አስተላላፊዎችን የኢትዮጵያን ፋይናንስ ስርዓት ታማኝነት ሆን ብሎ በማዛባትን ከሷል። በተለይ በተባበሩት አረብ ኤምሬት ዱባይ የጥቁር ገበያውን የሚያስፋፉ ህገወጥ ያላቸው እንቅስቃሴዎች መኖራቸውን ባንኩ ተረድቻለሁ ብለዋል። በዱባይ ተዘርግቷል በተባለው የጥቁር ገበያ እንቅስቃሴ ላይ በቅርቡ ጠንካራ እርምጃ እንደሚወስድ ባንኩ አስታውቋል። ባንኩ ወስደዋል ያለው እርምጃ የሀገሪቱን የፋይናንስ ስርዓት ለማረጋጋትና የውጭ ምንዛሪ አቅርቦት ለመቆጣጠር የሚያደርገው ጥረት አካል መሆኑንም ጠቁመዋል። የሻምበል መሪን ጨምሮ ከ18 በላይ የአድማ ብተና ኃይሎች ላይ እርምጃ መወሰዱን የአማራ ፋኖ ብሔራዊ ኃይል አስታወቀ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ተብሎ የሚጠራ የፋኖ አደረጃጀት ባወጣው መግለጫ በትናንትናው ዕለት ከመንግስት ኃይሎች ጋር በሰሜን ወሎ ዞን መቄት ወረዳ ከባድ ጦርነት ማድረጋቸውን ገልጸዋል። ጦርነቱን አካሂዶታል የተባለው የሚኒሊክ እዝ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር ወሰድኩት ባለው እርምጃ የሻምበል መሪን ጨምሮ 18 ታጣቂዎች የተገደሉ ሲሆን 36 የሚሆኑትን አቁስያለሁ ብለዋል። በሰሜን ወሎ ዞን መቄት ወረዳ ጫት ውሃ፣ አግሬትና ደብረ ዘቢጥ አካባቢዎች ተካሂዷል በተባለው ጦርነት የሞቱ የአድማ ብተና አባላት አስክሬናቸው አልተነሳም ተብሏል። የፋኖ ታጣቂዎች በበኩላቸው 16 ክላሽና 2 ሲሚኒ ክላሽ መሳሪያ መማረካቸውንና ጠላቴ በሚሉት የመንግስት ታጣቂ ላይ ተከታታይነት ያለው እርምጃ እንደሚወስዱ አስታውቀዋል። የአማራ ፋኖ ኃይል ምኒልክ እዝ ላስታ አሳምነው ኮር የህዝብ ግንኙነት መምሪያ የድል ባለቤትነቱን ከመግለጽ ባለፈ በፋኖ ኃይል ላይ ስለደረሰው ጉዳት የገለጸው ነገር የለም። እርምጃ ተወሰደበት የተባለው የአማራ ክልል አድማ ብተና ኃይል ጽንፈኞች የሚላቸውን ታጣቂዎች መደምሰሱን ከመግለጽ ባሻገር በተጠቀሰው ድርጊት ላይ እስካሁን የሰጠው መረጃ የለም። የአማራ ክልል ምክር ቤት በቅርቡ ባካሄደው ስብሰባ ክልሉ አንጻራዊ ሰላም ሰፍኖበታል ማለቱ አይዘነጋም። ይሁን እንጂ በክልሉ የሚካሄደው ጦርነት በርካታ ዜጋዎችን እየበላ መቀጠሉን አሁንም ድረስ የሚወጡ መረጃዎች ያመላክታሉ። የወልዲያና የአካባቢው ማህበረሰብ የ7 ዓመታት የኤርፖርት ይገንባልን ጥያቄ ዛሬም ተጧጡፎ ቀጥሏል። በአዲስ መልኩ የጀመረውን ዘመቻና ንቅናቄ የከተማው ባለስልጣናትም ተጋርተውታል። የወልዲያና አካባቢው ማህበረሰብ የወልዲያ ከተማ ኤርፖርት ያስፈልጋታል፣ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የገቡልን ቃል ይፈጸምልን የሚል ጥያቄ በማንሳት ሰፊ ንቅናቄ እያደረጉ የሚገኙ ሲሆን ጥያቄውን የከተማዋ ባለስልጣናትም ተጋርተውታል። የአካባቢው ማህበረሰቦች ንቅናቄውን እንደ አዲስ የጀመሩት ከ7 ዓመታት በፊት ሲያነሱት የነበረው ጥያቄያቸው አለመመለሱን፣ በትራንስፖርት እንግልት መፈተናቸውን፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የአየር ማረፊያ ወልዲያ ላይ እንደሚገነባ ከ10 ዓመታት በፊት ቃል ገብቶላቸው እንደነበርም ገልጸዋል። ነዋሪዎቹ ጥያቄያችን የህዝብን ችግር ነው የሚመለከተው፣ ወልዲያ ኤርፖርት ያስፈልጋታል። በጦርነቱ ምክንያት መንገድ እየተዘጋጋ ከመሆኑ ባሻገር refer የሚጻፍላቸው ህሙማን ለተጨማሪ ድካምና ሞት እየተዳረጉ ይገኛሉ ብለዋል። ከአላማጣ፣ ቆቦ፣ ወልዲያ፣ ደሴ፣ ደብረ ብርሃን በኩል ወደ አዲስ አበባ የሚያስገባውን ትልቅ መንገድ በአማራ ክልል ለዓመታት በዘለቀው ጦርነት ሳቢያ ለደህንነት አስተማማኝ ባለመሆኑ በተለይ በወልዲያና ዙሪያ የሚገኙ የከተማና ገጠር ወረዳ ነጋዴዎች ወደ አዲስ አበባ ለመሄድ በአፋር ክልል በኩል ለመጓዝ በመገደዳቸው አማረዋል። የወልዲያ ከተማ ከንቲባ አቶ ዱባለ አብራሬ የህዝቡን ጥያቄ እንደተጋሩት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስን በጉዳዩ ዙሪያ ከሚመለከታቸው አካላት ጋር መወያየታቸውንና ከፍልሰታ ጾም በኋላ ውይይቱ እንደሚቀጥል ቦርከና ተረድተዋል። ኤርፖርት ይገንባልን የሚለው የወልዲያና የአካባቢው ማህበረሰብ እንደ አዲስ የፈነዳ ንቅናቄ የወልዲያው ከተማ ከንቲባ አቶ ዱባለ አብራሬ በበኩላቸው የህዝቡ ጥያቄ መሰረታዊና ትክክለኛ ነው በማለት ተጋርተውታል። ከንቲባው ጉዳዩ በዚህ ወቅት በምን ሁኔታ ላይ እንደሚገኝ ሲገልጹ የአማራ ክልል የመንግስት አመራሮች እየሰሩበት መሆኑን ጠቅሰው የህዝባችን ጥያቄ የእኛም ጥያቄ ነው፣ በአጭር ጊዜ እንዲከናወንልን ጥያቄያችንን አጠናክረን እንቀጥላለን ሲሉም ተናግረዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወልዲያ ስቴዲየም በተመረቀበት ወቅት በቦታው ተገኝተው የአየር ማረፊያ እንደሚገነባ ቃል እንደገቡና የአማራ ክልል መንግስትም ለሚመለከታቸው አካላት ጉዳዩን በደብዳቤ ጭምር ጽፎ እንደነበር አስታውሰው ኮሚቴዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች ጉዳዩን መክረውበት ቦታውን ለመምረጥ አቅጣጫ ተቀምጦ እንደነበርም ገልጸዋል።
ይሁን እንጂ በመካከል የእርስ በርስ ጦርነቱ ከተማዋን ደሴት አደረጋትና እንግዶች መጥተው የሚሄዱበት መስመር በአፋር የሚዞርበት ሁኔታ ስላለም ከዛሬ ነገ ይሻላል በማለት ስራውን ትተን ትኩረታችንን ሰላሙ ላይ አደረግን ሲሉ አቶ ዱባለ የህዝቡ ጥያቄ እንዳልተመለሰ አስረድተዋል። አሁንም ድረስ ህብረተሰቡ ጥያቄውን እየጠየቀ እንደሆነ ያመኑት ከንቲባው ኤርፖርቱ የሚጠቅመው ለስቴዲየሙ፣ ለወልዲያ ህዝብ ብቻ አይደለም፣ ከትግራይ የተወሰኑ ማህበረሰብ አካባቢዎችን ሰሜን ወሎ በሰፊው እስከ ሰቆጣ ድረስ ያሉ ማህበረሰቦች የሚጠቀሙበት ነው ብለዋል። ኤርፖርቱ ቢገነባ የህዝቡን ትራንስፖርት እንግልት የሚቀንስ፣ ቢዝነሱ አዋጭ እንደሚሆን ነው ያሉት ከንቲባው፣ አንዳንዶቹ እንደሚሉት እኛ አዲስ ጥያቄ አልጠየቅንም፣ የተገባልን ቃል በጦርነቱ ምክንያት ተዳክሞብናል፣ ይጠናከርልን በማለት የህዝቡን ጥያቄ ተጋርተዋል። የሚመለከተው አካል በቦታው ተገኝቶ ባያጸድቅም በከተማዋ ሶስት አማራጭ ቦታዎች ለግንባታው ተብለው እንደተለዩ፣ የፌዴራል አካላት ወደ ቦታው ወርደው ከሶስቱ አንዱ ለኤርፖርቱ ግንባታ እንዲያጸድቁ ገና እየተጠበቀ መሆኑን ቦርከና ሰምቷል። በአማራ ክልል ለ2 ዓመታት የዘለቀውና እስካሁን መቋጫ ባጣው በፋኖ ታጣቂዎችና በፌዴራል መንግስት መካከል በሚደረገው የተኩስ ልውውጥ ሳቢያ በንጹሐን ላይ ከሚደርሰው ሞትና የአካል ጉዳት በተጨማሪ መሰረታዊ የሚባሉ የትራንስፖርት፣ የትምህርት፣ የጤና አገልግሎቶች እየተቋረጡ ሲሆን ጦርነቱን ለማስቆም ሆነ አገልግሎቶችን ዳግም ለመዘርጋት ቆራጥ ትኩረት ባለመሰጠቱ ችግሩ አሳሳቢ ደረጃ ላይ ከደረሰ ሰነባብቷል። ከትራንስፖርት ጋር በቁርኝት የሚካሄደው የጤና አገልግሎት እንዴት እንደተጎዳ መለስ ብለን ብንመለከት እንኳን ገና የመከላከያ ሚኒስቴር ፋኖን በመረጡት ቋንቋ በአፈሙዝ እናናግራቸዋለን ብሎ በመናገር ወደ ከባዱ ጦርነት ከመግባቱ በፊት የአማራ ክልል ጤና ቢሮ አቶ አብዱል ከሪም መንግስቱ በየወቅቱ እያገረሸ በነበረው የፋኖና የመከላከያ የተኩስ ልውውጥ ወደ 270 የሚደርሱ ተቋማት መድኃኒትና ሕክምና መሳሪያዎቻቸው ላይ ዘረፋ ተከስቷል ሲሉ በቅርቡ ተናግረው ነበር። በክልሉ የተለያዩ አካባቢዎች አሉ። በተለይ በአጣዳፊ የጤና አገልግሎት ማግኘት ግድ የሚላቸው እንደ ነፍሰ ጡር ያሉ የማህበረሰብ ክፍሎች በመንገድ መዘጋጋት ምክንያት ህይወታቸው እንደሚያልፍ፣ በተለያዩ የክልሉ አካባቢዎች ተሳፋሪዎች ጭምር እንደሚታገቱ፣ ለሕክምና መጓጓዣ አጥተው እንደሚስተጓጎሉ በየወቅቱ ቅሬታ ያቀርባሉ። የክልሉ ጤና ቢሮም የመንገድ መዘጋጋቶች አሉ፣ ማህበረሰቡ ስጋት ውስጥ ከመኖሩ ጋር ከግጭቱ ጋር ተያይዞ እናቶች በፈለጉት ሰዓት ጤና ጣቢያ ሄዶ ለመውለድ የመቸገር ነገር አለ ሲሉም በአንድ ወቅት ገልጾ የነበረ ሲሆን ችግሩ አሁንም ተባብሶ መቀጠሉም በየወቅቱ የሚወጡ መረጃዎች ያመላክታሉ። ውድ ቦርከና ቤተሰቦች፣ የሰዓቱ ዜናዎቻችን ተጠናቀቁ። ጤና ይስጥልን።